ይሄ ሰፊ ጥያቄ ነው። በሚታወቀው መሰረት ያው ምንጩ ዋናው ቅዱስ ዳዊት ነው። እኛ የምንደረድረው ያው ሌሎች ወይንም ሊራ ወይንም ደግሞ ሀርፕ ተብለው የሚጠሩ በገናም የዚሁ ክፍል ቢሆን እኛ የምንጠቀመው የባለ 10 አውታር የሆነውን የቅዱስ ዳዊትን በገና ነው። እና ቅዱስ ዳዊት ደግሞ በእግዚአብሔር የተመረጠ ልበ አምላክ የተባለ ገና በልጅነቱ ጀምሮ እረኛ ሆኖ የነበረ በዛም ብዙ ሀብታት ተሰጥቶታል። ከተሰጡት ሀብታት ውስጥ እግዚአብሔር የሰጠው ማለት ነው በገናን መስራት፣ በገናን መደርደር፣ በገናን መዘመር፣ በገናን ቃሎቹን የማዘጋጀት ማለት ነው። እነኚህ ሁሉ እያንዳንዳቸው ትልቅ ስራ ናቸው። ለምሳሌ ድምጾቹን ከየት አገኘ ቢባል ከንስር እንግዲህ እንደ አውራ አይነት አሁን እነኚህ ሁለቱን እነኚህ ድምጾቹ እያንዳንዱ እንትን ስንል ያው ከወፎች ከንስር ከመሳሰሉት ከዛ በመስማት አውታሮቹን ደግሞ ከበግ አንጀት በማውጣት እንጨቱን ደግሞ ያው እረኛ ስለነበረ በአካባቢው ከሚያገኘው ለድምጽ ጥሩ ድምጽ ሊያወጣ የሚችል ነው በሚለው ላይ በማተኮር ያው በገናንም በዛ መንገድ ሰርቶ ያው እግዚአብሔርን ሊያመሰግንበት ስለሆነ ለበገናዎቹ በሰራቸው ሁናቴ የራሱን ስም አወጣ ብለን እንችላለን። ከዛ በኋላም ደግሞ ሌሎች አባቶችም ስለ በገና የሚያውቁ በገና የሚወዱ እነሱም ያንን አስፋፍተው ሰርተውታል ብለን እንችላለን። እና በዚሁ መሰረት የበገናው የተለያዩት ክፍሎች ምስጢራዊ ስሞች ተሰጥቷቸዋል። ማለት እነኚህ ምሰሶዎቹ ያው በሊቃነ መላእክቱ በቅዱስ ሚካኤል በቅዱስ ገብርኤል ስም ተሰይመዋል። አውታሮቹ 10 የሆኑት አስርቱን ትእዛዛት ለማሳየት ነው። ይሄ ደግሞ ሳጥኑ የድምፅ ሳጥኑ በእመቤታችን ስም ተሰይሟል። ከላይ አውታሮቹ የታሰሩበት ጋድም ተብሏል። እንደገና ደግሞ ወደ ታች ስንመጣ እዚህ ብርኩም አለ፣ ዚራ አለ። እነኚህ ሁሉ እሱ ቀስ በቀስ እያለ እየለመደ ከአካባቢው ካገኛቸው ሁናቴ የፈጠረ ነው። እና በዚህ በሰራው ላይ ደግሞ በእምነቱ የሚሰጡት ነገሮች እንዲጠበቁ በሚዜምበት ጊዜ መልእክቶች እንዲተላለፉ በማለት ነው ስማቸው እንደዛ የተሰጠው ማለት ነው። ለምሳሌ 10ሩ አውታር ስለ አስርቱ ትእዛዛት ያስረዳሉ። አስርቱ ትእዛዛት ደግሞ ያው እንደምናውቀው አትስቀር፣ አታመንዝር፣ ከኔ በስተቀር በሌላ አምላክ አታምልክ የሚል ይሄን እዚህ በሚታይበት ጊዜ አውታሮቹን ባየን ቁጥር አስርቱ ትእዛዛት ይሉናል፣ ይታዩናል። አስርቱን ትእዛዛት ያው እንድንጠብቅ እንድንፈጽም ያደርጉናል ማለት ነው። እነኚህ በሁለቱ ሊቃነ መላእክት በመሰየማቸውም እነኚህ ሁለቱ ሊቃነ መላእክትም ምን እንደሚሰሩ ማን እንደሆኑ ሁሉ በዛ እንረዳለን ማለት ነው። እንደገና የድምፅ ሳጥኑ ደግሞ በእመቤታችን በቅድስት ማርያም ያው እሷም የእምነታችን መሰረት በመሆኗ በጣም የምናከብራት በመሆኗ ለተቸገረ ደራሽ በመሆኗን የበገና ዋናው ክፍልም በዚሁ በእሷ ስም ሰይሟል። በስተጀርባው ደግሞ ያው አሁን ለማሳየት አይመችም፣ ቀዳዳ አለ። ያ ቀዳዳ እዚህ ጋር ማለት ነው ራሱን የቻለ ታሪክ አለው። ማለት ቅዱስ ዳዊት ያው ልጅ የነበረ ጊዜ በገና ሲደረድር እሱ የነበረበት የእስራኤል ሀገር ንጉሥ ሳኦል የመንፈስ መረበሽ ስለነበረበት ዳዊት በገና ሲደረድር ያይ ስለነበረ በየጊዜው እየጠራው በገና እንዲደረድርለት ያደረገው ነበረ እና የበገናን ዜማዎች ሲሰማ የሚረብሹት መንፈሶች፣ መጥፎ መንፈሶች፣ መጥፎ ነገሮች ሁሉ ወዲያው ይፈወሱለት ነበረ። እንደዛም ሆኖ ደግሞ እሱን በዚህ እየወደደው ወደፊት የእስራኤል ንጉሥ ዳዊት ይሆናል የሚል ትንቢት ስለነበረ ይሄን ትንቢት ደግሞ እንዲፈጸም አይወድም ነበር። በዚህ የተነሳ ዳዊትም በየጊዜው እየጠራው ሲደረድርለት፣ በሌላ ወገን ደግሞ ያ ሲረሱ አንድ ቀን እሱን ለመግደል ያስብና ቅዱስ ዳዊት በተመስጦ በገናን በሚደረድርበት ጊዜ ሳኦል ዳዊትን ለመግደል በማለት ጦር ይወረውራል። ጦሩን ሲወረውር ቅዱስ ሚካኤል ደግሞ በገና መክት ብሎት ያው በገናውን መክቶ ያ ጦር እዛ ላይ ተሰካ ማለት ነው። እና እንግዲህ ያችን ቀዳዳ በምናይበት ጊዜ ይሄንን እንድናስታውስ ማለት ነው። ላይ ጋድም ብለን የጠራ ነው በእግዚአብሔር አብ ስም ነው የተሰየመው። ይሄም ደግሞ እግዚአብሔር ከሁሉ በላይ መሆኑን ለማሳየት ነው። እንግዲህ እንደዚህ እያልን የሌሎቹንም ክፍሎች የተሰጣቸውን ስሞች መጥራት እንችላለን። መሰረቱ ግን በገናውን ስናይ ራሱ በገናው እንደ ትምህርት እንድንቆጥረው አይነት በማሰብ ማለት ነው። ትምህርት ስንል ያው አውታሮቹን ስናይ 10 ትእዛዛት፣ ምሰሶዎቹን ስናይ ቅዱስ ሚካኤል፣ ቅዱስ ገብርኤል እንዳልነው፣ ሳጥኑን ስናይ እመቤታችን እንድናስታውስ ይሄንን ሁሉ ሊያስታውሱ ስለሚችሉ በዚህ በገና ያው እውቀት፣ ትምህርት፣ እምነት የሚተላለፍበት ስለሆነ እነኛ ስሞች እሱ እንደሰጠና ያው በዚሁ ደረጃ ሌሎች አባቶች አስፋፍተው ጽፈው ያው ለትውልድ ደርሶ እየተጠቀምንበት አለን ማለት ነው። እንግዲህ መሰረቱ መቼም በትክክል ይሄ ነው ብዬ ባልናገርም አሁን በገለጽኳቸው ምክንያት መሆኑን እንረዳለን ማለት ነው። እንግዲህ መልእክቱ ያው መሆን ያለበት ያው በገናው በሰማነው በተባለው የተከበረ መሳሪያ በመሆኑ ቅዱስ ዳዊት ራሱ ቅዱስ በመባሉ፣ ነቢይ በመባሉ እሱም ይጠቀምበት የነበረው መሳሪያም በዛም መንገድ ስለታየ ከትውልድ ትውልድም ሲተላለፍ የመጣው ያው ቅዱስ ዳዊት ሲደረድረው እንደነበረ በመሆኑ የብቻ መሳሪያ ነው ማለት ነው። ቅድም መምህር ሲሳይ ሲናገሩ በመጽሐፍ ቅዱስ ውስጥ በከበሮም፣ በጸናጽልም፣ በመቋሚያም፣ በእምቢልታም አመስግኑት እግዚአብሔርን ይላል፣ በመጽሐፍ ቅዱስ ብዙ ቦታ ተጠቅሷል ብለው ገልጸው፣ ያው ይሄ ማለት ስንተረጉመው በገናንም አብሮ ከነኛ መሳሪያ ጋር አብራችሁ ደርድሩ ተጠቀሙበት አይነት አይደለም። እያንዳንዳቸው የራሳቸው ጠባይ፣ የራሳቸው አሰራር፣ የራሳቸው አጠቃቀም ሁናቴ ስላላቸው በዛ መንገድ ተጠቀሙ አይነት ነው እንጂ አንድ ላይ ከነሱ ጋር በገናን አድርጉ ተብሎ አይደለም። ለምሳሌ ዕዝራ በመሰንቆ ዳዊት በበገና ሲያመሰግኑሽ ይላል ሚል አለ። እዚህ ላይ ዕዝራ ያው መሰንቆ በመደርደር እመቤታችንን ያመሰግናል። ቅዱስ ዳዊትም በገናን በመያዝ እመቤታችንን ያመሰግናል። እነኚህ ራሳቸው ለብቻቸው በመሳሪያቸው እንደዛ አረጉ እንጂ ሁለቱ ቅዱስ ዳዊትና ዕዝራ ጎን ለጎን ሆነው መሰንቆና ክራሩን ተይዞ እንደዛ አደረጉ ማለት አይደለም። ለምን? ሁለቱ የኖሩበት ዘመን የተለያየ ጊዜ ስለሆነ ማለት ነው። ስለዚህ የኔ አባባል እስካሁን ባየነው ልምድ ማለት ነው። እንግዲህ በገና መታየት መደርደር የጀመረው እንደው ምናልባት ባለፉት 50 ዓመታት ውስጥ ነው ብለን ብንል ካለው ሁናቴ ከሌሎች መሳሪያዎች ጋራ የመጠቀም ሁናቴ ከትውልድ ትውልድ ሲተላለፍ አልታየም። አባቶቻችን ባስተላለፉልን መሰረት ነው እኛ የምንጠቀምበት። ማለት ለምሳሌ ቅዱስ ያሬድ ከበሮውን፣ ጸናጽሉን፣ መቋሚያውን ያንን ፈልስፎ በ500 ዓመት ገደማ በቤተ ክርስቲያን ዜማ፣ ቀኑን ተሳስቼ ከሆነ ይቅርታ፣ ያው መጠቀሚያ ሆኗል። በገናም ከዛ በፊት የነበረ ሆኖ ለቤተ ክርስቲያን አገልግሎትም እየዋለ እያለ ቅዱስ ያሬድም አይቶት ከእሱ ለቤተ ክርስቲያን ከተጠቀማቸው መሳሪያዎች ጋራ አብሮ የሚሰራ ቢሆን ኖሮ ማድረግ ይችል ነበረ። ነገር ግን ከበገናው የሚወጣው ድምፅ እነኛ መሳሪያዎች ከሚያወጡት ድምፅ ጋራ አብሮ ሊሄድ የሚችል ስላልሆነ ነው። ለምሳሌ ጸናጽሉ፣ ከበሮ በሚጠቀሙበት ጊዜ ካህናት፣ ዲያቆናት፣ ቀሳውስት ወደ ላይ፣ ወደ ታች፣ ወደ ጎን ብዙ እንቅስቃሴ እያረጉ ነው። በገናውን እዛ ውስጥ ተከቶ ይደርደር ቢባል የበገናው ፍጥረቱ ከበገናው የሚወጣው ድምፅ ለእንደዛ አይነት ሁናቴ የሚጋብዝ አይደለም። ያው እንደምታውቁት እንደሰማችሁት በገና ለብቻው ሆኖ የሰውን መንፈስ የመመሰጥ፣ ጸጥ እንዲሉ በሀሳብ እንዲመሰጡ የሚያደርግ ነው። ይሄ ሁናቴ ደግሞ በሰውነታችን ላይ እንቅስቃሴ እንድናደርግ አይጋብዝም። ማለት ወይ በራሳችን ወይ በትከሻችን ወይ በእግራችን ወይ በእጃችን እንደዚህ አይነት እንኳን እንቅስቃሴ እንድናደርግ ከዚህ መሳሪያ የሚወጣው ድምፅ አይጋብዝም። እንግዲህ ይሄ ሁሉ የጠቀስኩት ያው የብቻ መሳሪያ በመሆኑ በብቻነቱ እየቀጠለ እንዲሄድ እንድታረጉ፣ አልፎ አልፎ ያው ከመሰንቆም ጋራ ከክራርም ጋራ ከፒያኖም ጋራ ብዙ እንደዚህ ሲደረግ ሁሉ ታይቶ ነበረ። ግን ያው አግባብ አለመሆኑ እየተነገረ አንዳንዶቹ ጠብቀው ያንን እንደዛ ሲያደርጉ አልታዩም። ሌላው ደግሞ ያው ይሄ ስብሰባ የተዘጋጀው በመምህራኖች ስለሆነ እነኚህ መምህራኖች ደግሞ ለተማሪዎች የሚሰጧቸው ትምህርቶች በገናውን መደርደር ላይ ብቻ በብዛት ያተኮሩ ነው የሚመስለው። ለምን የተባለ እንደሆነ ስለ በገና ምንነት፣ ከበገና የሚወጡት ዜማዎች አይነት፣ ከበገና የሚተላለፉት ቃሎች ምስጢራቸውን ምን እንደሆነ ይሄንን የሚያስረዱ አይመስልም። ማስረዳት ብቻ ሳይሆን እንግዲህ ይሄ ከትውልድ ትውልድ ሲተላለፍ የመጣ አሁን ድረስ የደረሰ ወደፊትም የሚያልፍ መሳሪያ ስለሆነ ይሄንንም ደግሞ ተማሪዎች ግጥም እንዲደርሱ ዜማዎችንም እንዲደርሱ ማበረታታት ያስፈልጋል። ምናልባት ስህተቶች የሚፈጠሩት እንደዚህ አይነቶቹ ነገሮች ባለመደረጋቸው ነው። በሚያዜሟቸው ዜማዎች ውስጥ ያሉትን ቃሎች እንኳን በትክክል ተረድቶ አለማወቅ በገናውን መደርደሩ ምንም ስሜት አይሰጥም ማለት ነው። ስለዚህ መምህራን በዚህ ላይም ትኩረት እንዲያደርጉ አንድ እንግዲህ አስተያየት እሰጣለሁ። ሌላው ደግሞ ያው በገናን አልፎ አልፎ ያው አሁንም ወደ ጥፋቱ ላይ ማተኮሬ እንግዲህ መቼም ጥሩን ነገር ለማጥፋት ጥረት እየተደረገ ስለሆነ ነው። በሰርግ ጊዜም በገና የሚደረድሩ ይሄዳሉ። በለቅሶ ቤትም ጊዜ በገና የሚደረድሩ ይሄዳሉ። እንግዲህ ሰርግ ስንል ያው የጭፈራ የደስታ ጊዜ ነው። በመንፈሳዊ ሁናቴም ተጋብቶ ሊሆኑ ይችላሉ። እዛ አትጨፍሩ አይባልም። በገና ግን እዛ መሄድ ለበገናው በጠባዩ እንደዚህ ሲሆን ታይቶ አይታወቅም። እኔ ለምሳሌ ባለኝ እድሜ በገና መደርደር በጀመርኩበት ጊዜ ጀምሮ የዚህ አይነት ሁናቴ አላጋጠመኝም። ስለዚህ ስላላጋጠመኝ ያው ስላልነበረ ነው ማለት እችላለሁ ማለት ነው። ሰርግ ግን ያው ሁልጊዜም አለ፣ ሁልጊዜም ስላለ ያ ነገር ይሆን ነበር ማለት ነው። ሌላ ደግሞ ያው ምግብም እየተበላ በገናም የሚደረደርበት ሁናቴ አለ። ያው እንደው በአጭሯ በትንሹ ያው አሁን እዚህ ለምሳሌ ሁላችሁም መጥታችሁ ምናልባት ስትገቡ ያው ዳቦ የተቆረሰ ተሰጥቷችሁ ሊሆን ይችላል እና የበገና ዜማ እየተሰማ ምግብ መቅመስ ከደንብ ውጭ ነው ማለት ነው። እየሰሙ መንፈስን እንዴት አድርጎ መመሰጥ ይቻላል? ከንፈር እየተንቀሳቀሰ፣ እጅ እየተንቀሳቀሰ እንዴት መመሰጥ ይቻላል? ስለዚህ ያ ድርጊት መደረግ የለበትም እና በእንደዚህም እንዳይሆን ነው። ያው ስለ በገናው እንግዲህ በአጠቃላይ ያው ብዙ ነገር ነው የተናገርነው። ግን የበገና ዜማዎች በሁለት ይከፈላሉ። አንደኛው አይነት ታሪክ የሚተርኩ አይነቶች፣ ታሪክ የሚተርኩ ብለን ስንል ያው በመጽሐፍ ቅዱስ ውስጥ፣ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውስጥ የሚሰጡ ትምህርቶች በሙሉ በታሪክ መልክ የሚተረኩበት አይነቱ ሰላምታ ተብሎ የሚጠራው በአሁኑ ጊዜ እንደ ቅኝት፣ ሰላምታ ቅኝት ተብሏል። ምንም አይደል፣ ጥሩ ነው። ይሄ የማስተማሩን ዘዴ ለማሻሻል በማለት ነው። ግን ሰላምታ ብለን ስንል የዜማ አይነት ቅድም ያዜምኩት አይነት የሆነው ሰላምታ ተብሎ የሚጠራ አይነት ነው። ሁለተኛው አይነት ደግሞ አጠር አጠር ብለው አዝማች ያላቸው ዜማዎች ናቸው። እነኚህ በምክንያት የተደረሱ ናቸው እና አዝማች ኖሯቸው ማለት ነው። በዚሁ ልክ ደግሞ የእነኚህም ዜማዎች ቃሎቹም የተለያዩ ናቸው። ቅድም ያልኩት ሰላምታ ያልኩት አይነት ያው ታሪክ የሚተርኩ ስለ አንድ ጉዳይ ይዘው፣ አሁን ስለ ትንሣኤ ነው ቅድም ያሰማሁት። ያንን በሚመለከት አባታችን ሆይ ስንል አቡነ ዘበሰማያት የሚባለው ጸሎት በምንጸልይበት ጊዜ የሚባሉት እንዲህ የመሳሰሉት ነገሮች ሰላምታ በሚባለው ውስጥ አሉ። ሌሎቹ ደግሞ አጠር አጠር ብለው አዝማች አሏቸው ያልኳቸው ደግሞ በአማርኛ ቅኔ በሰምና ወርቅ የተዘጋጁ ናቸው። ይሄም ማለት ሰምና ወርቅ ብለን ስንል መንታ ምስጢር ያላቸውን ቃሎች የመጠቀም ማለት ነው። አንድ ጉዳይ ለማለት ተፈልጎ በዛው አስታኮ ሌላ ነገር ለማለት ስለሚቻል ማለት ነው። ይህም ደግሞ ቋንቋው የአማርኛ ቋንቋ ምን ያህል የበለጸገ መሆኑን የሚያሳይ ነው። በዕለት ተዕለት ንግግራችን ውስጥም ሁሉ እነኝህን ቃሎች እንጠቀማለን እና የዚህ አይነቶቹ ዜማዎች ያው በትምህርት ውስጥም ተሰጥተው ያው ትኩረት አልተደረገባቸውም። ትኩረት እንዲደረግባቸው ያስፈልጋል እና ያንን የሚመለከት ዜማ ነው የማሰማው። ለቅድም እንዳልኩት የዜማዎቹ አይነቶች በምክንያት የተደረሱ ናቸው። ያው በበገና በዜማዎችም ብሶትን ሁሉ የመግለጫ፣ ወደ እግዚአብሔር አቤት የመባያ፣ እንዲሁም በዕለት ተዕለት ሕይወታችንም ለባለስልጣኖችም ለመሳሰሉት ሁሉ ብሶታችንን ለመግለጽ ስንፈልግ እንደዚህ መንታ ምስጢር ያላቸውን ቃሎች እንጠቀማለን ማለት ነው። ለምሳሌ ከዛ ውስጥ አንዱ ዜማ ተው ስማኝ አገሬ የሚል ነው። ተው ስማኝ አገሬ የሚለው ዜማ የተደረሰው በአንድ ጊዜ ወይንም በጥንት ጊዜ የወንዶች ጀግንነት የሚታወቀው ወደ አደን ተሄዶ ያደኑትን ይዞ ሲመለሱ በነበረበት ዘመን ማለት ነው። በዛን ጊዜ ሁለት ጎረቤታሞች ወደ አደን ይሄዱና ያው ሲመለሱ አንደኛው ያደነውን ተሸክሞ ሲመጣ፣ አንደኛው ግን ባዶ እጁን ስለመጣ ወደ ሰፈራቸው ሲመለሱ ጎረቤቶች፣ ሰዎች ያው በደስታ በጭብጨባ ያኛውን ሲቀበሉት፣ ይሄኛው ሰውዬ ደግሞ ምንም አይነት ነገር አልተደረገለትም። ስለዚህ እንደ አጋጣሚ የእሱ ባለቤት ያው ባዶ እጁ የመጣው ማለት ነው፣ ባለቤት እሷም ባለቤቷን አንተም እንደሱ ወንድ ሆነ ገለህ መምጣት ስትችል ለምንድን ነው ባዶ እጅህን የመጣኸው? የገዳይ አጋዳይ ሆነህ ለምን ተመልሰህ መጣህ? ብላ ይሄንን አማራ ስትነግረው እሱ ደግሞ ወደ እግዚአብሔር ምሬቱን ለመፍጠር ለመግለጽ እኔንም ወንድ አድርገህ ፈጥረኸኝ እንዴት አድኜ ጎበዝ ሆኜ ሳልመለስ ቀረሁ እና በዚህ አይነት ኑሮ መኖሬ አያስፈልገኝም ብሎ ትቶ ወደ ምንኩስና ወይም ወደ ገዳም ገባ ይባላል። ተው ስማኝ ሀገሬ፣ ተው ስማኝ ሀገሬ፣ ሲከፋኝ ነው መኖሬ እያለ እያዜመ ሄደ ነው። እሷም ደግሞ የገዳይ አጋዳይ ሆነ ከመመለስ እልም ጥርግ በል እስከ ወዲያው ድረስ ብላ ስላለችው ያው ይሄ ተፈጸመ ማለት ነው። ሌላ ዜማም ደግሞ እንጥቀስ ብንል ለምሳሌ ይበላሃላ የሚለው በአፄ ቴዎድሮስ ዘመነ መንግስት፣ ያው አፄ ቴዎድሮስም በገና ይደረድሩ ነበረ። ዘመነ መሳፍንት የሚባልበት ጊዜ ነው። በዛ ያው ሀገሪቱ ተከፋፍላ በመሳፍንት በምትተዳደርበት ጊዜ አፄ ቴዎድሮስ ደግሞ ይህ እንዳይሆን ፈልገው ከመሳፍንቶች ጋር ሲዋጉ ያው ድል አድርገው ብዙዎቹን ሀገሪቱን አንድ ለማድረግ ሞክረዋል። እና እንደ አጋጣሚ የእሳቸው ባለቤት አባት የእቴጌ ተዋበች ነበሩ። የአፄ ቴዎድሮስ ባለቤት አባት ራስ አሊ የሚባሉት እሳቸውም በገና ይደረድሩ ነበረ እና በዚህ መሳፍንት ነበሩ። ያው ድል ስለተደረጉ ሳይያዙ ሸሽተው በረሃ ይገቡና ዋሻ ውስጥ ያው በገና እየደረደሩ ይኖሩ ነበር። እና እሳቸው ጋራ እሳቸውን የሚጠብቃቸው ሰውም አብሮ ነበረ። እና እሳቸው ደግሞ እየታመሙም ሲሄዱ ያ ሰው ከእሳቸው በገና መደርደር ለምዶ እሳቸውን በሚመለከት ያዜመው ነው። ይበላሃላ ይበላሃላ አንተንም አፈር ይበላሃላ እንደ ሞኝ ሰው እንደ ተላላ፣ አሊ ሲሞት ያለብኝ አሳር፣ በአንድ እጄ ዶማ በአንድ እጄ መሳር፣ እንደዚህ የሚል ግጥም ገጥሞ ያ ሰው ማለት እኔ የትልቅ ሰው አገልጋይ ነበርኩ። አሁን እኚህ ሰው ሲሞቱ ሲያዝ እንደ አገልጋይ እንደ ሌላ አገልጋይ ይቆጥሩኛል፣ ይጎዱኛል ብሎ ይበላሃላ የሚለውን አዜመ ተብሎ ይጠራና ሌሎቹም ዜማዎች ሁሉ በሙሉ የዚህ አይነት ታሪክ አላቸው። ስለዚህ ይህንን ሁሉ አሁን የምናገረው ያው ለመምህሮቹ በተለይ ያው ተማሪዎች እንደዚህ አይነት ያሉትን ግጥሞች ተማሪዎች እንዲገጥሙ እንዲለምዱ ራሳቸውም አስተማሪዎቹም ቢሆኑ ይሄንን እንዲገጥሙ ቢያደርጉ ጥሩ ነው።